ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛ ፕሮግራማችንን ነው። የምገኘው በአዲስ አበባ መገናኛ አካባቢ የሚገኘው ዘፍመሽ ግራንድ ሞል ነው። ዘፍመሽ ግራንድ ሞል እንግዲህ እንደምታዩት በጣም የተዋበና ደማቅ የሆነ የገበያ ማዕከል ነው። ተወዳጅና ተመራጭ እንደሆነ ይታሰባል። እዚህ የተገኘ ነው ያለ ነገር አይደለም፣ ያለ ምክንያት አይደለም። እንግዲህ ብዙዎች የምንገኝበት የጥር ወር ላይ ብዙ ሰዎች ትዳር ይመሰርታሉ። ትዳር ሲመሰርቱ ደግሞ በጣም ብዙ የሚያስፈልጉ ነገሮች አሉ። ጥር ወር የመኸር ወር ነው፣ የጥጋብ ወር ነው ተብሎ ስለሚታሰብ ይመስለኛል። ምክንያቱም ብዙም እርግጠኛ ባልሆንም ግን ብዙዎች ትዳር ይመሰርታሉ። So ትዳር ሲመሰረት ደግሞ ከሚያስፈልጉ ነገሮች ውስጥ አንዱ ሱፍ ነው ተብሎ ይታሰባል። የሱፍ መረጣ በርካታ ወንዶች ሰብሰብ ብለው በየሱፍ መሸጫ አካባቢዎች ላይ ዘወር ዘወር ብለው ይመርጣሉ። እዚህ ደግሞ በርካታ የሱፍ መሸጫ መደብሮች ይገኛሉ እዚህ የዘፍመሽ ግራንድ ሞል ላይ። ከነዛ ውስጥ ደግሞ በጣም ብዙ አማራጮችን ይዞ የሚገኘውን Number One የወንዶች አልባሳት እሱ ጋር ገባ እንልና የሰርግ ሱፍ እንዴት ይመረጣል፣ ሱፍ ምን አይነት ናቸው የሚለውን እንግዲህ ወደ እናንተ እናደርሳለን። የምታገቡ ሁሉ መልካም ጋብቻ ይሁንላችሁ። ምርጫዎቻችንን እንደምትወዱትና እንደምታደንቁት ተስፋ አደርጋለሁ። ለእናንተ የሚያግዙ ሀሳቦች ይኖራሉ። ተከታተሉ። ጤና ይስጥልኝ።
አብሮ ይስጥልን።
እንዴት ናችሁ?
እንዴት ነህ?
ሰላም ነው?
ሰላም ነው እንኳን ወደ Number One ወንዶች አልባሳት በሰላም መጣ።
አለን። እንኳን ደህና ቆያችሁን። ክቡራትና ክቡራን ተመልካቾቻችን፣ የምንገኘው Number One የወንዶች አልባሳት መሸጫ ነው። እዚህ ዘፍመሽ ግራንድ ሞል አንደኛ ፎቅ ላይ ይገኛሉ። ወንድማችን ስምህ ማን ልበል?
ታደሰ እባላለሁ።
ታደሰ። ስለዚህ ከታደሰ ጋር Number One የሚያቀርባቸውን ሱፎች እንዲሁም የጋብቻ ለመመስረት ወንዶች ሱፍ በብዛት ይገዛሉ አይደል?
ይገዛሉ።
ስለዚህ አመራረጣቸውን ትንሽ ቆይታ እናደርጋለን። እንዴት ነው የሚመረጠው፣ ምን ይለየዋል የሚለውን ቆይታ እናደርጋለን። በመጀመሪያ ግን ሱፍ ይለያያል አይነቱ። አንድ ሱፍ ከአንድ ሱፍ በምንድን ነው የሚለየው?
አዎ ይለያያሉ። ያው የተለያዩ ናቸው። በሙሽራም normal አድርገን እንለያቸዋለን። ምክንያቱም የሙሽራ ሲሆን ያው የተለመደ ነው፣ ጊዜና ወቅት ይጠብቃል። እነኝህ ግን normal ኦቹ casual ከሆኑ normal ሌላን ቀንም ፕሮግራም አድርገህ በቀላል ፕሮግራም የምትጠቀማቸው ነገሮች ናቸው።
የጨርቅ material ኣቸው ልዩነት አለው። አሁን ለምሳሌ እዚህ መጥቼ መግዛት አሁን እንደሚባለው ከሆነ እንዲህ አይነት ሱቆች ላይ የሚገኙ ሱፎች ዋጋቸው ወደድ ይላል።
እውነት ነው።
ውድ ናቸው? እንዴት ነው?
መካከለኛ ነው ማለት ውድ ማለት የሚባል አይደለም።
መካከለኛ።
እንደ ዕቃነቱ ሲታይ ገንዘቡ ያንሳል ብዬ አስባለሁ።
Okay። ስለዚህ አሁን አንድ ሰው ሱፍ ሊገዛ ሲመጣ ጥሩ ሱፍ የሚለውን እንዴት ነው መለየት ያለበት ትላለህ?
አንተ ስትነግረው ነው ሰው እቃው የሚያውቀው እንጂ ሁሉም በመዳሰስ አንዳንዴ quality የሚመስለው ወፍራም ስለሆነ quality ሊመስለው ይችላል።
Okay።
ብቻ ግን ወፍራም ስለሆነ quality አይደለም። Material ኡ በጣም ስስ ሆኖ quality ዎች አሉ፣ Fade የማያደርጉ፣ የማይነጫጩ፣ እነሱ ነገሮች ያው ከስራውም ልምድ አንጻር እኛ
Okay። እንደዛ recommend ታደርጋለህ። በ color ደረጃ አሁን በጣም ጥሩ recommend የምታደርገው color ወይም ደግሞ ወንዶች ብዙ ጊዜ ሲመጡ ሱፍ ሲገዙ የትኛውን color በጣም ይመርጣሉ?
ለምሳሌ አሁን የተማሪ ወቅት በሆነ ጊዜ ተማሪ season አለው። ዘንድሮ ዓመት ለምሳሌ አሁን burgundy color ከሆነ ሁሉም ተማሪ በቃ burgundy ነው፣ የሐኪም ትእዛዝ ነው የሚመስለው።
Burgundy የሚሉት
እና ዘንድሮ አመት ደግሞ የነበረው እንዳለ ምርጫቸው silver ነው፣ እርሳስ color ነው የሚሉት።
Okay ነው የሚመርጡት።
እና ከዛ ከተማሪ ደግሞ ውጭ ደግሞ normal ሰው ደግሞ ሲሆን ምርጫው የተለያየ ነው። ምክንያቱም ቤት ያለውን ሱፍና መጥቶ እዚህ የሚያየው ሱፍ አመዛዝኖ ነው color የሚመርጠው። እና ተማሪ ግን ከሆኑ ለማስተናገድ አይከብድም። በቃ ምርጫው አንድ ስለሆነ ማለት ነው።
አንድ ላይ okay። አሁን እንግዲህ ያለንበት ወቅት ብዙ ተማሪዎች እየተመረቁ ነው ከየዩኒቨርሲቲው። በእርግጠኝነት አሁን ስራ ሞቅ ብሏል። እንደዛ ነው አይደል?
እውነት ነው፣
አለ እንቅስቃሴ። ከተማ ላይ አሁን ለምሳሌ ከክፍለ ሀገር ተመራቂ ተማሪዎች ይኖራሉ የተለያዩ ዩኒቨርሲቲዎች ውስጥ።
እውነት ነው
ከተማ ውስጥ ያሉ ሰዎች ደግሞ የራሳቸው የሆነ ምርጫ ይኖራቸዋል። ተማሪና መደበኛ ሰው የሚመርጧቸው ሱፎች ልዩነት አላቸው፣ በዋጋም በ color ም በዲዛይን ብዙ ጊዜ
አላቸው። ለምሳሌ ተማሪ ሲጀምር አንድ ጓደኛው ከገዛ ማለት ዋጋውንም ቦታውንም አውቆ ነው የሚመጣው።
ያውቃል።
እና የገዛበት ዋጋ ለምሳሌ አንድ ሱፍ 5500 ብር ከገዛ ያም ቀጥታ direct አድርጎ የሚመጣው 5500 ብር ነው። ከዛ በላይ አንተ 500 ብር ጨምረህ ብትነግረው እንዴ አይሰማም።
አይሰማም
እና ጓደኛ የገዛውን ተልኬ ነው የመጣሁት ይላል።
ይላል።
ድንገት እንኳን ቢገባ ተልኬ ነው ጓደኞች ገዝተዋል ምናምን ይላል፣ ባይገዛም እንኳን ማለት ነው። ስለዚህ እንደዛ ተማሪ በዛ ማስተናገድ ትችላለህ።
በጣም ጥሩ።
ሁለተኛ ነገር ደግሞ normal ነው። Normal ያልከው በእርግጥ ይለያያል። ያኛው ልክ አይን ውስጥ ከገባ ከወደደው ችግር የለበትም።
ነጋዴ ከሆነ ማለት ነው። ግን ተማሪ ያው የሚሰጠውን ያችን balance አድርጎ ነው የሚንቀሳቀሰው እና የተሰጠው ገንዘብና ያገኘው እቃ የማይመጣጠን ከሆነ ወይ ልመና ውስጥ ይገባል ወይም ደግሞ አንተ መለመን ይጀምራል። እና በዛ ነው የምናስተናግዳቸው።
በጣም ጥሩ። አሁን የምንገኘው የጥር ወር ላይ ነው። ብዙ ጊዜ ሙሽሮች ይመጣሉ ይባላል። ይመጣሉ really? አሁን አንተ በምታየው በልምድህ ጥር ወር ላይ ሙሽራ ብዙ ይመጣል?
ይመጣል፣ በጣም ይመጣል። ማለት መምጣት የሚጀምሩት ከመስከረም ጀምሮ መምጣት የሚጀምሩት።
ይመርጣሉ። ለምንድን ነው?
በምርጫ ይመርጣሉ። ለምሳሌ ዛሬ ወር ያዩት ሱፍ ሌላ አዲስ መምጣቱን ለማወቅ
በተከታታይ 2-3 ወር ደጋግሞ የመምረጥ ልምድ አላቸው ነው።
በቃ አለ፣ ያ የተለመደ ነው። ምክንያቱም መገናውን እዚህ ውስጥ ካየ ሌላ ቦታ ሄዶ ያያል እና ካየው compare አድርጎ fit ያደረገበትን የወደደውን ነገር ያን ነገር ላይ
ጥር ላይ ብዙ ጊዜ የጋብቻ ይመሰረታል ይባላል እና real ነው እውነት ነው ወይ? አሁን ግንቦት ላይ ወይም እንበል ሚያዝያ ምናምን ላይ ይበዛል፣ ከወትሮ ይለያል። ጥር ላይ የገበያው ሁኔታ?
በጣም ይለያል። አሁን ከሙሽራ አንስተን ካወራን ይበዛል ወይ አይገልጸውም። ነጭ ነገር ነው፣ በጣም ይበዛዋል ጥር ላይ ማለት ነው። በጣም ይበዛዋል እና ቢመጣ ሁሉ ሙሽራ ነው አብዛኛው የሚመጣ። በቀን ለምሳሌ 20 30 ሰው ቢመጣ 20 25ቱ ሙሽራ ነው።
እስኪ አሁን እኔ ሙሽራ ነኝ አሉ።
ሁንልኝ።
እንደ ሙሽራ ልሁንና ሱፍ ልመርጥ ነው የመጣሁት ተመልካቾች። ስለዚህ ታስጎበኘኛለህ። አንዱን ከአንዱ ምን ይለየዋል? የሱፍ ጥራቱ፣ የሱፍ quality፣ ዋጋው ምንድን ነው የሚለየው? አሁን እዚህ አካባቢ ጥሩ የሱፍ አማራጮችን እየተመለከትኩ ነው። እስኪ አስመርጠኝ።
ያው የሙሽራ የምንላቸው እነዚህን እንዳለ የምታያቸው እስከዚህ ባሉ ድረስ የሙሽሮች ናቸው።
Okay፣ የሙሽራ ናቸው።
የሚለዩበት ደግሞ አንደኛ ዲዛይን ነው። Material ኡ አንድ ሆኖ ዲዛይኑ የሚለያዩ። አሁን ለምሳሌ ይሄን ካየኸው gold ነው። የ gold shine በሚያደርግ ነው ያለው። አዎ፣ ይሄን ደግሞ በ flower መልክ ይሆናል። ይህ ደግሞ normal ልሙጥ style ሆኖ የሆነ shine የማድረግ ነገር አለው።
ብዙ የሚጮህ ልብስ የማይወዱ ሰዎች
አይመስልም። አዎ፣ silent ነው፣ ግን ያው የሙሽራ መሆኑን ቀረብ ብለህ ስታየው ያስታውቃል።
እኔ በ silent እና በሚጮህ መካከል ነኝ።
ነገሩ ያንተ ፊት አይመርጥም፣ ችግር የለውም።
አይመርጥም?
አይመርጥም።
Okay፣ ፊትም ይለያያል ማለት ነው እንዴ?
አለ።
ፊት አሁን የማይሆነው ፊት አለ ነው ወይስ?
ለምሳሌ አሁን ጥቁር የሆነ ሰው ጥቁር አልብሰው ሙሉ ጥቁር ልበስ ይልሃል። ገባህ አይደለ? ለምሳሌ ጥቁር ከሆነ ጥቁር ያ ነው፣ በቃ አንድ ነው ማለት ነው።
ስለዚህ አሁን እንደኔ የሆነ ሰው ደግሞ ምን ነጣም ያለ ብሰጠው ጥቁርም ብሰጠው?
ያንተ color እግዜር ችሮሃል እና አይመርጥም፣ Color አይመርጥም፣ ችግር የለውም።
ለእናንተ ይመቻል።
ለእኛ ለስራችን ትንሽ ያቀላል color።
Okay።
አንዳንዶቹ ያው ፊት የማያርግባቸው ይመጣሉ። እነሱ ለማስተናገድ ትቸገራለህ። ምርጫቸውና የነሱ የ color ምርጫና የፊታቸው color ትንሽ ወጣ ስለሚልብህ ይሄን ቢሆን ስትላቸው ብዙም ፈቃደኛ አይሆኑም።
Okay፣ እሺ። ስለዚህ አሁን እነዚህ የአበባ ዲዛይን ነው እዚህ የሚታየኝ። ይሄኛው እንዳልከው golden ነው color ኡ። እነዚህም አበባ ዲዛይን ናቸው።
እቺ ደግሞ dot dot ነገር ሆና dot ቷ በጣም shine ያደርጋል። በጣም ወጣ ያለች ነገር ናት እና ስትለበስ ታምራለች።
አሁን ይሄኛው ዲዛይን ይሄን ብናወርደው ደስ ይለኛል ለማሳየት።
እንደውም ነጭ ነገር የተለመደ ስለሆነ ባልተለመደ color እንደነዚህ ባሳይ።
እሱንም ማየት እንችላለን። እሺ፣ ከነጭ ካየ ከሰማያዊ አንድ እሷንም ታሳየኛለህ።
እነዚህ burgundy ም እነዚህ አሁን ስታያቸው ብዙም አይመስጥ ይችላል፣ ግን ሲለበስ በጣም ነው የሚያምሩት። እነዚህ አሉ፣ እነዚህም አሉ፣ እናያቸዋለን።
ስለዚህ ይውረዱና እንሞክር።
እሺ።
አምሮብኛል።
አምሮብሻል። ሰርጉ ዛሬ ያስመስላል።
በጣም ልዩ ነው አይደል?
በጣም አንደኛ ነው፣ ያምራል።
ደስ ይላሉ ሱፎቻችሁ፣ በጣም ነው የሚያምሩት።
በጣም ነው።
እኔ ግን በጣም ግራ የሚገባኝ አንድ ነገር፣ አሁን እንደዚህ የሚያምር ልብስ ለአንድ ቀን እንዴት ነው የሚገዛው? ማለት ከዛ በኋላ ምንድን ነው የሚያደርገው ሙሽራው?
ማለት ያው ሰርግ ማለት ሲጀመር አንድ ጊዜ ነው። ሁሌም ማደግሞ ስለሆነ ስለዚህ ለአንድ ቀን የምታደርገው ነገር የዘላለም ትውስታ ነውና ልክ እንደ ጊዜ ይቀመጣል ማለት ነው።
የህይወት አንድ ቀን የማይደገም ልብስ ነው የሚገዛው? Okay። ግን አንዳንድ ሱፎች ደግሞ አሁን አሁን እንደሰማሁት ከሆነ ኮሌታቸው ተቀይሮ የሆነ ለአንድ ቀን ከለበስከው በኋላ ደግሞ normal የምትለብሳቸውም አይነት ዲዛይኖች አሉ።
በእርግጥ አሉ።
እዚህ ውስጥም አይቻለሁ። ስለዚህ አማራጮች እየሰፉ ነው የሚሄዱት ነው። በጣም ጥሩ። አንዳንዴ እንግዲህ ሙሽራ የራሱ የሆነ ኪስ ይኖረዋል። መቼም ሁሉም አንድ አይነት ኪስ አይኖረውም። እና ምን አይነት ሙሽሮች ይመጣሉ? እንደው ስንት አይነት ሙሽሮች አሉ? የሚያጋጥማቸው የተለያየ ባህሪና ማንነት ያለው ሙሽራ የለም?
አረ በጣም ሺ ነው፣ የተለያየ ነው የሚመጣው።
ይለያያል።
አዎ፣ አንደኛው ሲጀምር በሀሳብ ሳይግባቡ በምርጫ ተግባብቶ ይመጣሉ።
Okay፣ ከሙሽሪት ጋር ማለት ነው።
አዎ፣ እና ይመጣሉ። ያው normal ሲገቡ ያሉበት አታውቅም ምርጫቸውን እንጂ እና የሙሽራ ፈለገ ነበር ሲሉ ያው ወደ ምርጫ ውስጥ ትገባለህ። እንግዲህ ሰው አንዱ ፎቶ ይዞ ይመጣል፣ አንዱ ባየው ውስጥ ይወስናል እና በዛም ላይ ትንሽ አለመግባባት ይኖራል።
ይጨቃጨቃሉ።
አዎ። አይ ፎቶ ላይ ያየነው ይሻላል ይላል። ኧረ ግድ የለሽም ይሄ የተሻለ ነው ብለው ክርክር ይጀምራሉ።
Okay።
ከዛ ደግሞ
ብዙ ጊዜ ማን ያሸንፋል?
ሴቶች ከባዶች ናቸው።
በቃ አማራጭ ላይ የሆነ ተቀብሎ ይሄዳል።
ያስቀይራሉ። አዎ። ሳይወድ በግዱ በቃ እሺ እንዳልሽው ይላል። ከኔ ጋር ሌላ ፕሮፋይል ውስጥ የሚያወራው ሌላ ነው። ሲወጣ ይሁንላት በቃ ምንም ማድረግ አይቻልም።
አንተ እዚህ ጨርሻለሁ ብለህ ሀሳቡን ይቀይራል።
ይቀይራል።
Okay፣ ሌላ ምን አይነት ሙሽሮች ይኖራሉ?
አሉ በጣም ብዙ አይነት ሙሽሮች አሉ።
ኪሳቸው ሞላ ያለ ሙሽራና የጎደለ ሙሽራ ይመጣል።
አንዳንዴ አስበውት የሚወጡ ገንዘብና እዚህ ጋር ያለው ነገር ስትነግራቸው ያለው ገንዘብ ትንሽ አይመጣጠንም።
ይደነግጣል።
ይደነግጣሉ።
ስንት አልከኝ ይላል።
ስንት ነው ሲሉ ዋጋው ስትነግረው በቀረስ
ቢቀርብኝ እዚህ ሰርጉ
እኔ ነው የገባው እንዴ ሰርግ ነው እንደሚቀረው ነው። ግድ የለም እንደምን ሽፋፍንም ታገባለህ ነው ምናምን ብለህ በሀሳብ አግባብተህ ወደ ግዢው እንዲመጣ ወይም ደግሞ ትንሽ በ material የሚቀንሱ ከሆነ የሙሽራ አብዛኛው እኛ ጋር የለም፣ የተቀራረበ ሂሳብ ነው ያላቸው። ግን ቢያንስ እንደው normal የሆነ የሙሽራ የቀረው shine የሚያደርጉ ከሙሽራ ውጭ የሆነው ነገር ወደዛ ሀሳብ ቀነስ ያለ።
ዋጋ ቀነስ ያለ። Okay ጥሩ። እንግዲህ ከዛ ውጭ ምናልባት አሁን እንደ ሱፍ አይነቶቹ እናንተ ጋር አሁን የሚገኙት ሱፎች ይህ ምንድን ናቸው?
አብዛኛው የቱርክ ናቸው።
Made in ናቸው። ቱርኮች ናቸው።
አብዛኛው ቱርክ ነው።
ለነገሩ የቱርክ ልብስ እኛ ሀገር በጣም እየተለመደ መጥቷል። ተመራጭም ናቸው በጥራትም በሁሉም ነገር። ስለዚህ አዳዲስ አሁን በየጊዜው ታድሷላችሁ። አሁን እዚህ ውስጥ መች ነው መጨረሻ የገባ ልብስ ያላችሁ? የመቼ ነው?
አብዛኞቹ አዳዲስ ሲሆኑ 2021 ላይ ምርት ናቸው።
2021
እንዳለ አዳዲስ ናቸው። ውላቸውም አሪፍ ነው። 80% cotton ነት አላቸው። በነገራችን ላይ የ cotton አይነት 30 አይነቶች ናቸው።
ኧረ cotton ራሱ እኛ ሀገር ተመርቶ?
cotton ሰው ሲባል አዎ የተለያየ cotton ነው ያለው። ፖሊስተር ሆኖ እንደዚህ shine የሚያደርግ ራሱ ሆኖ ሰው cotton አይመስለውም፣ ግን እሱ ራሱ አንድ cotton ነው። ስለዚህ የተለያየ cotton ነው ብሎ የምታሳየው እንዲህ የሆነ smooth የሆነ ነገር ወፈር ያለ ነው የሚመስለው ሰው፣ ግን አይደለም።
Cotton ይሆናል። እንደዛ ስትል ነው እኔም
የተለያየ አሁን ራሱ ይሄ ራሱ cotton ነት አለው። 80% ግን ስታየው አይመስልም፣ nylon ነገር አይመስልም።
የራሱ cotton ነት። እኔ ነኝ cotton ኡ እዚህ ውስጥ። በጣም ጥሩ ነው። ደስ ይላሉ ሱፎቹ እንደሞከርኳቸው። እንዴት ነው ተመልካቾች? አላማረብኝም? በጣም ደስ ይላሉ ልብሶቹ። አንዳንዴ ያው አማራጭ እንግዲህ ሰዎች አሁን ሚዜዎች አብረው ይመጣሉ አይደል? ብዙ ጊዜ አሁን ለሚዜዎች የሚሆኑ ልብሶች እዚህ ይገኛሉ ወይስ ለሙሽራ ብቻ ነው እናንተ ጋር የሚገኘው?
ሁለቱም አለ። ለምሳሌ ሙሽራ ምናልባት ጥቁር የሚለብስ ከሆነ ነጣ ያለ ተቃራኒ በሆነ መልክ ወይም ደግሞ ነጭ ከለበሰ ደግሞ ሌላ color የተለያየ አማራጭ ስላሉ እነሱ ማዘጋጀት አማራጮች ስላሉ
አማራጮች አሏቸው። እንደው ገጠመኝ የለም እዚህ አሁን ስትሰራ? አንዳንዴ መቼም ልብስ ቤት የተለያዩ ገጠመኞች ይኖራሉ። የለም ለብሶ ያመለጠ የለም እንደኔ?
ለብሶ ለማምለጥ የሚያስብ ብዙ አለ፣ ግን በር እንዘጋለን።
ቀድማችሁ ትዘጋላችሁ።
አዎ።
እሺ።
በነገራችን ላይ ሱፍ ማለት ያ የፕሮቶኮል ልብስ ነው። እንኳን አይደለም ለመሮጥ ለመብላትም አዎ።
ያስቸግራል። እውነት ነው።
ስለዚህ መስረቁ የማያስቡት። ስለዚህ ግን ገጠመኞች ብዙ አይነት ገጠመኞች አሉ። እና
እስኪ አንድ ሁለቱም በደንብ።
ኧረ ብዙ ናቸው። ከየት ነው ልጀምራቸው?
በጣም ያስገረመ ገጠመኝ ካለ እንደው ያልጠበቅከው አንዳንዴ ይኖራል።
አዎ፣ ያልጠበቅኩት ምንድን ነው፣ ይሁን አንዳንድ አለመስማማት ይፈጠራል ማለት በሙሽራውና ሙሽሪቱ እና በምርጫ ነው፣ ብዙ ጊዜ በምርጫ ነው፣ ሌላ ጉዳይ አይደለም፣ በምርጫ ነው። እና ይህን ይሁን ይላል።
ምክንያቱም እኔ እሱ የሚለብሰው 46 ሊሆን ይችላል። ስለዚህ 52 ልክ እንዳንተ አሁን 52 ለብሶ ያማረበትን ልክ እንደሱ ካላማረብኝ ይላል። ስለዚህ አይሆንም። ሱፍ ደግሞ ትንሽ ሰውነት ይጠይቃል። ቦርጭም ሆድ ይጠይቃል።
እንደኔ ሞላ ያለ
ቦርጭ ሳይሆን ሆድ ይጠይቃል። እና ልክ እንደሱ ካላማረብኝ ይላል።
Amazing.
ስለዚህ size ኡ ደግሞ ስትቀንስለት ያጥረዋል። እንዲህ ፍትት ያለው ነገር ሲለብስ በቃ ይሄ አሪፍ ነው ይላል። ምክንያቱም እሱ በዛ ሰው ያየው ነገር እሱ ላይ attract እንዲያደርግ ስለሚፈልግ በቃ ይሄ ነው መሆን ያለበት ይላል። አንተ ደግሞ ይሄ አይሆንም፣ ስለዚህ ሌላ ነገር ነው ስትለው በፍጹም።
አንዳንዴ ያው የሙሽሪትና የሙሽራ ምርጫ ይኖራል። ሙሽራው የሆነ አይነት ልብስ ይመርጥና ሙሽሪት ደግሞ ለብሳ የምትመጣው ሌላ አይነት color ይሆናልና እንደዛ አይነት እንትኖች ይኖራሉ ብዙ ጊዜ።
ብዙ ጊዜ እንደዛ ነገር የሚገጥመው ሚዜዎች ላይ ነው። ሚዜዎች አሁን ለምሳሌ መጀመሪያ ቀድመው ሴቶች ይገዛሉ። ይገዙና ያው የሆነ match ለማድረግ ይዋትታሉ። በቃ የሆነ በቃ ብዙ አይነት ቋንቋ ነው የምትሰማው እና እነዚህ ቀድመው እንደዚህ ምናምን ነገር አዎ፣ የኔም ብሳጨት ነገር ነው ይደክማሉ።
ጨርሰው ይላል።
ምክንያቱም አንድ ሰው ከሆነ ሁለት ሰው ከሆነ ላይቸግር ይችላል። ግን ስድስቱ ሚዜ ሆነ አራት ሚዜ ሆነ አንድ አይነት color ለማድረግ ትንሽ match ለማድረግ ስለሚከብድ ከዛ አንጻር hot ሆኖ ሲያወሩ ምናምን ነገር ትታዘባለህ እና እንደዛ ነገሮች አሉ።
በጣም ይገርማል። እንግዲህ Number One ነው የምንገኘው። ክቡራትና ክቡራን ተመልካቾቻችን ዘፍመሽ ግራንድ ሞል አንደኛ ፎቅ ላይ ይገኛል። የተለያዩ አማራጮች አሉ። እዚህ ሱፎች አሉ፣ casual የሆኑ ለየትኛውም አይነት ሁኔታ ላይ የምትለብሷቸው፣ እንደዚህ ደግሞ ደመቅ ብላችሁ የሰርጋችሁን እለት ደመቅ የምታደርጉበትና የማይረሳ የምታደርጉባቸው አማራጮች አሉ። Number One እዚህ ብቻ ነው። ኤሊያና ሞልም አላችሁ አይደል?
ኤሊያና አለ።
ኤሊያና ሞልም አላችሁ። እንግዲህ አማራጮች ሰፊ ናቸው። የምታስቡ ካላችሁ ብቅ ብላችሁ መሸመት ትችላላችሁ። ዛሬ ሀሳባችን እንግዲህ የሰርግ ጋብቻ የሚገቡ ሙሽራዎች ሱፍ ሲመርጡ እንዴት አይነት ምርጫ ያሳያሉ ወይም ደግሞ ይመርጣሉ የሚለውን ለማየት ነው እንግዲህ ብቅ ያልነው። ብዙ አማራጮች አሉ። መታችሁ ከእናንተ color ከእናንተ ሁኔታ ጋር የሚመቻችሁን ዞር ዞር ብላችሁ መምረጥ ትችላላችሁ። ዋጋ እንዴት ነው? ዋጋ በጣም ውድ ነው የሚባለው የሙሽራ ልብስ ወይስ?
ብዙም አይደለም።
ብዙም አይደለም።
ከ normal አንጻር ስናየው ተወሰነ 2500 ብር
ልዩነት ይኖረዋል።
ከሙሽራ ከሚሰጥህ ሞገስ አንጻር ምንም አይደለም 2000 ብር።
እውነት ነው። Average ኡ ስንት ይባላል? Average ከፍተኛው ዝቅተኛ ይኖራል የተለያየ አይነት።
Minimum ኡ እስከ 7500 ብር ይቀጥላል።
እስከ 7500።
ከዛ እንደ ሱፉ ሁኔታ ነው።
በጣም ጥሩ እንግዲህ thank you እናመሰግናለን። እንግዲህ Number One የሆኑ ልብሶች አማራጮች ታገኛላችሁ። ብቅ ብላችሁ የምትወዷቸውን ምረጡ እንላለን። ታዴ በጣም መስተንግዶ ልዩ ነው። እናመሰግናለን። ደንበኞችን ብቅ ብለው እንግዲህ ያሻቸውን እንደሚመርጡ ተስፋ እናደርጋለን። የምታገቡ ሰዎች መልካም ጋብቻ፣ بارك الله لكم وبارك عليكم وجمع بينكم في الخير ብለናል። ያገባችሁ ደግሞ እንደኛ ለ anniversary በጣም አሪፍ አሪፍ ልብሶች አሉ። በጣም ደስ ብሎኛል። شكرا፣ እናመሰግናለን።
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሆንላችሁ። ሰላም።